በቅርቡ የተጀመረውና በከተሞች በአጭር ጊዜ ውጤት እያመጣና ከተሞችን ለነዋሪዎቻቸው ውብና ምቹ እንዲሆኑ እያደረገ መሆኑ ይታወቃል። የኮሪደር ልማቱ ከከተሞች ባለፈ በገጠር አካባቢዎችም አስፈላጊ ሆኖ በመታመኑ በኦሮሚያ ክልል ወደ ትግበራ መገባቱን የገለጹት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ ይህም የገጠር አካባቢዎች ይበልጥ ሳቢ እንዲሆኑ ከማስቻል ባለፈ አርሶ አደሩ ባህልና ወጉን ጠብቆ የአኗኗር ዘይቤውን የመቀየር ጉዳይ ስለመሆኑም አንስተዋል።
የገጠር ኮሪደር ሲባል ከምንጠቀመው አጥርና የአትክልት ጉዳይ ነው። አብዛኛው አሁን ድሮ ሳር ቤት ነበረ ገጠር የነበረው። ሳር ቤት ወደ ቆርቆሮ ቤት ተቀየረ፣ ሰው እንደ ሀብት ስለሚያየው። ከአጥርና ከአጠቃላይ መትከል ካለበት መስራት ካለበት ጉዳይ ጋር የሚያያዝ ጉዳይ ነው ማለት ነው። ሶስተኛው የቤቱ ነው፣ ራሱ የሰው ቤቱ ሁኔታ ነው። ይሄ ማለት ሰውና ከብት አንድ ላይ የሚኖርበት ሂደት ነው ያለው። ይሄ ደግሞ ለብዙ ችግሮች እየዳረገን ያለ ጉዳይ ነው። ይሄንን የሚፈታ ነው። አራተኛውና መሰረታዊ ነገር በጓሮ ምን አለው ነው፣ የተመጣጠነ ምግብ ማግኘት እንዲችል። አምስተኛው energy ላይ ነው። ለ solar panel ኢትዮጵያ ውስጥ አናመርትም፣ ከውጭ ነው import አድርገን የምናመጣው፣ በጣም ውድ ነው። So አሁን ሰው እያንዳንዱ ሰው በየቀየው እንዴት አድርጎ energy ማምረት ይችላል? ለዚህ ደግሞ ትልቁ መፍትሄ ባዮጋዝ ነው።
ለዚሁ ስራ ስኬታማነት የቅድመ ዝግጅት ስራዎች እየተሰሩ ስለመሆናቸው የገለጹት ርዕሰ መስተዳደሩ፣ በዚህም የአርሶ አደሩን ሕይወት በመቀየር ምርታማነት እንዲጨምር ይደረጋልን ብለዋል።
ሰው ካርታ የሚያገኝበት በገጠር ጥሩ ቤት ከሰራ፣ ስታንዳርዱን ከጠበቀ፣ የቁልቁልማ የምንለው ፕሮግራም አለን። እሱ ሰው ምን አይነት ቤት ገጠር ውስጥ መስራት እንዳለበት ስታንዳርድ አስቀምጠናል። በዛ ስታንዳርድ የሰራ ሰው ካርታን የሚያገኝበት፣ which means መበደር እንዲችል፣ ከፋይናንስ ጋር መተሳሰር እንዲችል፣ ሀብቱንም ማስተላለፍ የሚችልበትን ሁኔታ እንዲፈጠር።
በስራ ሂደት የሚያጋጥሙ ክፍተቶችን በተለይም አርሶ አደሩን ተጠቃሚ ለማድረግ የፋይናንስ ተቋማት አሰራሮችን የማሻሻልና መንግስትም አሰራሮችን በመዘርጋት ውጤታማ ለማድረግ የቀጣይ የቤት ስራ ስለመሆኑም ነው ፕሬዚዳንቱ ያነሱት።
በተለያየ ተበጣጥሶ የነበሩትን ስራዎች integrate የማድረግ ስራ አሁን በከፍተኛ ደረጃ እየተሰራ ነው፣ በአንድ ፕሮግራም እንዲመራ የማድረግ። ሁለተኛ ደግሞ ቅድም ያልኩት አሁን ከመንገድ ያለንን ርቀት የመጠበቅ፣ ለዚህ ደግሞ የሚያስፈልጉ ችግኞች የማዘጋጀት የግንዛቤ ማስጨበጫ ስራዎች እየተሰሩ ነው ያሉት። እንደ መንግስት ኃላፊነት ወስደን የማስተካከል፣ elite ኡ፣ ተቋማቶቹ፣ የፋይናንስ ተቋማቶቹ ይህንን ኃላፊነት ወስደን የማስተካከል፣ አርሶ አደሩ more ብድር እንዲወስድ absorb እንዲያደርግ የማስቻል እና ለዛ respond ማድረግ ከእያንዳንዳችን ይጠበቃል።
በሌላ በኩል በአማራ ክልል ብዝሃ ዘርፍ የኢኮኖሚ ልማትን ለመገንባት ባለፉት ጊዜያት በርካታ ስራዎች ሲሰሩ እንደነበር የገለጹት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ፣ ከአረንጓዴ አሻራ ስራዎች ጀምሮ ምርቶችን በሀገር ውስጥና ወደ ውጭ ገበያ እስከ መላክ የተደረሰበት ጊዜ ስለመሆኑም አንስተዋል።
በእንስሳት ዘርፍም በእንቁላል ሀብት ልማት፣ በአሳ ሀብት ልማት፣ በስጋም እንደዚሁ በእንስሳት ላይ የሌማት ትሩፋት ብለን የገለጽናቸው በአጠቃላይ ምግብ ዋስትናን የማረጋገጥና የአመጋገብ ስርዓታችንን የማስተካከል ስራ ለመስራት በሚያስችል መንገድ ፈጽመናል ማለት ነው። በአማራ ክልል ከዚህ ቀደም በአብዛኛው ለፍጆታ ነበር ምርት የሚመረተው፣ ለአካባቢ ገበያ ማለት ነው። አሁን ግን በዓለም አቀፍ ገበያ እንደዚሁም ደግሞ ለፋብሪካ የሚሆኑ ምርቶች በከፍተኛ ደረጃ እየተመረተ ነው። ለምሳሌ ሰሊጥ፣ አኩሪ አተርን፣ ማሾ ብለን በምንወስድበት ጊዜ በሚሊዮኖች የሚቆጠር ኩንታል፣ በመቶ ሚሊዮኖች የሚቆጠር ሰሊጥ፣ አኩሪ አተር እና ማሾ ለማዕከላዊ ገበያና ከዛም አልፎ ለዓለም አቀፍ ገበያ እያቀረብን ያለ ማለት ነው።
በክልሉ ምርታማነትን የማሳደግና ገቢ የመጨመር ስራ የቀጣይ የትኩረት አቅጣጫ ስለመሆኑ ያነሱት ርዕሰ መስተዳደሩ አቶ አረጋ፣ ለዚህ ውጤታማነት አስፈላጊው ድጋፍና ክትትልም ይደረጋል ብለዋል።
አሁን ባለው መሬት ላይ የሚገኘውን የምርት መጠን በሄክታር ከፍ እናድርግ ነው። ሁለተኛው ደግሞ ከዚህ ቀደም ያልታረሱ መሬቶች ካሉ ደግሞ ያልታረሱ መሬቶችን በማረስ ምርት እንዲጨምር ማድረግ ነው። ሶስተኛ ደግሞ በገበያ ተፈላጊነት ያላቸው ምርቶች እናምርት ነው። ይህን ለማድረግ ደግሞ በአንድ በኩል በዋነኛነት ዋነኛ የምርቱ ባለቤት ተጠቃሚና ተሳታፊ የሆነውን አርሶ አደር እና በግብርና ልማት ስራ ላይ የተሰማራውን ባለሀብት እንደግፍ ነው፣ እንደ አመራር መደገፍ አለብን ነው።